እህቶቼ፣ እንኳን ለሴቶቹ ቀን በሰላም አደረሳችሁ።
እህቴ፣ ፍቅረኛ አለብኝ። በትንሹ በትልቁ ይጨቃጨቀኛል። እኔ ራሱ ስደውልለት ስፈልግ በቃ ስልክ አይነስም። እኔ text ካረኩለት ከ1 ሰዓት 2 ሰዓት። ሰላም እህቴ፣ የ comment ሳነብብ ማለፍ አቃተኝና በምችለው፣ አማርኛ አልችልም፣ በምችለው አንድ ታሪክ አጫወትሽ እህቴ። አንድ ቀን ባልና ሚስት አብረው ይኖሩ ነበር።
ዘመዶቼም ጠሉኝ፣ እኔም ጠላኋቸው። ያጣ ሰው አገኝ እየመሰላቸው ያጣ አገኝና።
አሰላሙ አለይኩም። ሰላም ሰላም ምርጦች፣ እንዴት ናችሁ? ልጅ ሰላም ናችሁ ወይ? በያላችሁበት ሰላማችሁ ብዙ ትበል። እንኳን ለሴቶች ቀን አደረሳችሁ ልበላችሁ። በጣም ይቅርታ፣ ትናንትና ረስቼ እኔ አላወቅኩም ነበር ይሄ ሴትና የወንድ ቀን መኖሩ። ወይ ኧረ ስንቱን ጉድ ነው የምታመጡብን እኛ የማናውቀውን። ስለዚህ በዛ የተነሳ እስቲ ለእናንተ የሚሆን ምክር እና የምትፈልጉትን የምትመኙትን ፈጣሪ እንዲያሳካላችሁ፣ ማለት ለስደተኞች በተለይ ስደት ላይ ላሉ ሴቶች የምመኘውን ወንድማችን ዱአ አድርጎላችኋል። እስቲ ምን ምን ትመኛላችሁ? ምን ትፈልጋላችሁ? ምን ይደረግላችሁ? እና አንድ ኤርትራዊ ወንድማችን ትንሽ አማርኛ እንኳን ያዝ ያደርገዋል። በተለይ
እና ልጁን ራሱ ሳላውቅ ጠፍተሃል እንዴ እያልኩት
ወይ አንቺ ሁሌ እየደወልሽለት እሱ ሳይደውልሽ፣ ወይ አግብቶ አስረግዞ፣ ወይ ደግሞ ልጆች ከሱ እያለሽ የሚጮክንሽ ወይ ደግሞ የሚጫወትብሽ ወንድ፣ ለዛ ነገር ምክር ይዞላችሁ መጥቷል። ይሄ ሁላ በምንድን ነው የመጣው? በሴቶች ቀን ስለተነሳ ለእናንተ አሪፍ ምክር ነው ያመጣላችሁ። እና እኔ ደግሞ አንድ ነገር ልንገራችሁ፣ ለስደተኞች የምመኘው እድሜያችሁ ሳያልቅ እንደዚህ አግብታችሁ በቃ እንደዚህ ግንባር ለግንባር እንድትሳሳሙና ወልዳችሁ እንድትስሙ፣ እድሜያችሁን እንድትጠቀሙባት ማለት እንደዚህ አይነት ደስታ እመኝላችኋለሁ። እስቲ comment ፈልጋለሁ። እንደዚህ አይነት ደስታ ለእናንተ ከተመኘው እቺ ነገር ታስደስታችኋለች ወይ ደግሞ አትፈልጓትም? ሁላችሁም ትፈልጋላችሁ። ያውም በሀገራችሁ ላይ ያደርግላችሁ። ቀጣይ እንግዲህ ቪዲዮን ተጋብዛችኋል። እኔ ደግሞ የናፈቀኝ ይሄ ነው፣ አገሬ ገብቼ እችን እንጀራ ማብላት። ወይኔ ፈጣሪ ድረስልኝ።
እህቶቼ፣ እንኳን ለሴቶቹ ቀን በሰላም አደረሳችሁ። ያለ እናንተ እኛ ባዶ ነን። እንወዳችኋለን። ስጦታ ምንድን ነው የሚመቻችሁ? ምንድን ነው የምትወዱት? ምን ይሆንላችሁ? አበባ፣ ሰዓት፣ ሽቶ፣ ወርቅ፣ የትኛው ነው የሚመቻችሁ? እስቲ ሀሳባችሁን አካፍሉን። የመዳም ቅመሞች፣ እንኳን ለሴቶች ቀን አደረሳችሁ። እንወዳችኋለን።
እህቴ፣ ፍቅረኛ አለብኝ። በትንሹ በትልቁ ይጨቃጨቀኛል። እኔ ራሱ ስደውልለት ስፈልግ በቃ ስልክ አይነስም። እኔ text ካረኩለት ከ1 ሰዓት 2 ሰዓት ይመልስልኛል። እሱ ከደወለልኝ ግን በ1 ደቂቃ፣ በ1 ሰዓት ነው፣ በ1 ደቂቃ ነው መለስለት። የታለ ስለኝ በቃ ያለኝ ትቼ ወደ እሱ ነው የምሮጠው። ግን አሁን አሁን ሳስበው ጊዜ የገደልኩ የመሰለኝ ነው። እና ምን ማድረግ አለብኝ? ለምን አዲስ ህይወት ናይ ጀምር እሱ አለ ብዬ ያሰብኩ ነው። ምን ማድረግ አለብኝ አለችኝ። እህቴ፣ ይሄ ወንዶች ጨዋታ ነው። የምር የሚያፈቅር ሰው አይደለም አንድ text አረግሽለት ብትቆይ ለምንድን ነው text አላረገችም? ለምንድን ነው ስልክ ማይደውል ብሎ ነው የሚጨነቀው። ማወቅ አለብሽ። በእድሜሽ የተጫወተ ነው፣ በጊዜሽ የተጫወተ ነው። የምወድህ ሰው እንደዛ አይደለም። የምወድህ ሰው ይደውላል። Break ነው ያለሁት፣ እንዴት ነሽ? ሰላም ነሽ አለሽ፣ ይደውልልሻል። Ignore አይሰጥሽም። ለምን ignore ከሰጥሽ ሄደ ስትሌት በቃ የራሴ ህይወት ይጀምር ስትሊ እሱ መጥቶ ህይወትሽ ነው ማባላሽ። ህይወትሽ ማባላሸት ከፈለግሽ በፍቅር የሚባል አውረሽ አይንሽ እንደማየት ወዶ ለሱ ብቻ መጠበቅ። አንቺ እንደ guaranteed ነሽ። በህይወትሽ ውስጥ አንቺ guaranteed መሆን የለብሽም። ራስሽ መቻል አለብሽ። እውነት ነው፣ ካላንተ መኖር አልችልም አልሹት። በጣም ፍቅር አለሽ። ፍቅር ግን በአንድ በኩል ከሆነ ልክ እንደ ኩናት ነው። ብቻሽ ነው የምትታመሚ። ሰው ጊዜ ሳይሄድብሽ፣ ጊዜ ሳይረፍድብሽ ሄደ ስትለት የሚመጣ አለ ስትለት የሚሄድ ከሆነ ላንቺ ምንም አይጠቅምሽም። እንደ guaranteed ነው የያዘሽ። በህይወትሽ ደግሞ አንድ ማድረግ ያለብሽ guaranteed መሆን የለብሽም እህቴ። በህይወትሽ እንደ guaranteed መሆን የለብሽም።
አንቺ number one፣ አንቺ የበለጥሽ ነሽ። እሱ ካልወደሽ ብዙ ብዙ ሪያስ ብዙ ሰው አለሽ የሚፈልግሽ። So እኔ ምልሽ የምችለው ወይ በስነ ስርዓት ቁጭ ብለሽ አውሪ፣ ካለበለዚያ ደግሞ መጥቶ የሚሄድ ከሆነ እንደሄደበት ይቅርብሽ፣ እንደሄደበት ይቅር፣ አይጠቅምሽም። በቃ ከሱ የተሻለ ይስጠኝ ብለሽ ጸሎት አድርጊ እህቴ። እሱ በቃ ይቅርብሽ። መልካም ቀን። ሰላም እህቴ፣ የ comment ሳነብብ ማለፍ አቃተኝና በምችለው አማርኛ አልችልም፣ በምችለው አንድ ታሪክ አጫወትሽ እህቴ። አንድ ቀን ባልና ሚስት አብረው ይኖሩ ነበሩ። አብረው የኖሩ ልጆች ወልዱ ስፈሩ በቃ ባልዬ በጣም ክብር አይሰጣትም፣ ያዋርዳታል፣ ሰው ፊት በቃ ያሸግራታል፣ ጠጥቶ መቶ ይመታታል። በቃ ሁሉ ችግር ጎረቤት ሁሉ ለምን አይተውም ምን ላያሳት ትችልም ስትባል ለልጆቼ ቤ ነው፣ እናታ ለመነቻት ለልጆቼ ነው። ሁሉ ሰው ተውቴ አይጠቅምሽም፣ የመታሽ አላከብርሽም፣ ምንድነው ለልጆቼ ናቸው ልጆቼ፣ እኔ ካለሱ ተለይቼ አይኖርም። አሁን ከዚህ በኋላ የምኖረው ለልጆቼ ነው ስትል በጣም ስመታት ሰድባት ሁሉ ነገር እሱ በልቶ ስተኛ እሷ ሳይትበላ ታድራለች። እሷ እንቅልፍ ስጠፋባት እሱ ይተኛል፣ የሰድቦ ይተኛል። ሁሉ ስቃይ አልፋ ሁሉ ነገር አድርጋ ሄዶ ይሳፍራል። 2 ሳምንት አድርጎ ይመጣል። በቃ የትም አይትሄድም ይላል። በቃ ክብሯ እሷ ስለ ልጆቿ ብቻ ነው፣ ስለ ልጆቿ ስለ ልጆቿ ስትል በጣም ትታመማለች። በቃ ከቀናት አንድ ቀን ግን እሱ ተሳፈረ። ተሳፈረና 6 ወር አረገ። 6 ወር ሲያደርግ እሷ ካለሱ አይችልም ካለሱ ህይወት የለኝም ትል የነበረች በ6 ወር ችግር፣ ራብ፣ የትምህርት ቤት ሁሉ ችግር ሲገጥማባት ራሳ መቻል ጀመረች። ውጭ ወጣች፣ መስራት ጀመረች። ስትሰራ ደግሞ ስትሰራ ራሳ ቻለች እና በቃ በዚህ ውስጥ 6 ወር በጣም ችግር አየች። ለካ ከለሱ መኖር እችላለሁ አለች። በቃ ከቀናት አንድ ቀን ደግሞ 6 ወር ሲያደርግ ባልዬ መጣ ቤት። ልክ ባልዬ ቤት ሲመጣ ሚስቴ እንደ ድሮ መስሏ አባወራ አባወራ የት ነው የወጣሽ ብሎ ለመሳደብ ሲጀምር ምግብ ብላና ብላ ቡና ፈላች። ቡና ካፈላች አንድ ማመሰግንህ ነገር አለብኝ ምናምን ትለዋለች። ምንድነው የምታመሰግነኝ? አንተ ከሄድክ በኋላ ህይወት አስተማርከኝ። ካላንተ አልኖርም ያልኩ ያሰብኩት ካላንተ እንደምኖር አረከኝ። ለልጆቼ ብቻ ነው ብዬ የኖርኩት ለአንተና ለልጆቼ የኖርኩ ነበር ከዚህ በፊት። ከአሁን በኋላ ግን የራሴን መኖር እንዳለብኝ አስተማርከኝ። መጥፋትህ ለኔ ችግር ስላሳየኝ በችግር ውስጥ ግን ብዙ አስተማረኝ አለችና ምን ማለትሽ ነው? ከዚህ በኋላ ብትኖር ባይትኖር አይታስፈልገኝም ስትለው በጣም ደነገጠ። ማነው የመከርሽ? ማነው እንደዚህ ያለሽ? አንቺ የ80 ሚስቴ ነሽ ምናምን ብሎ በጣም ጨቀጨቃት። እህቴ ሁላችን ራስሽ ስትችል ሁሉ ሰው ያከብርሻል። ለልጆችሽ ለባልሽ ስትኖሪ ማንም ሰው መሄጃ የለሽም ብሎ ነው የሚያስበው። መጀመሪያ ለራስሽ ኑሪ። አንቺ ሳትኖሪ አንቺ ሳትደሰትሽ ለልጆችሽ ማደሰት አትችልም። ህይወት balance ናት። አንቺ ስትኖር ነው ልጆችሽ ምኖሩ እና ባልሽ ማያከብርሽ ባልሽ ማሰግርሽ ከሆነ የራስሽ መወሰን ትችያለሽ። ግን ነገ ደግሞ የአንቺ ደስታ ነው። እስከ መቼ ነው የምትኖሪ? መጀመሪያ ለራስሽ ኑሪ። ለራስሽ ስትኖሪ ለልጆች ትሆኛለሽ። የምችለው ይሄ ነው። Thank you.
500 ريال أسبوع كامل يا حياة. أيوة في حرمة قلت لك بسة عندها تبغى أحد يشوف عليها، 1500 ريال. عندك أحد؟ أرسل لك صورة حق بسة، أنت شوفي، أنت دوري أحد. 1500 ريال. والله أنا كنت رحت، بس أنا تعرفي أنا هنا في الشغل وكذا ما أقدر.
والله يا نادية ما في 1500 أسبوع، لا، عشان كله شغالة يبغوا طوالي بس ما يبغوا يروحوا يجي.
طيب ما في مشكلة، أنت شوفي كلمي هذه بسة. طيب هو يبغى يشوف أحد، هذه بسة.
أعوذ بالله من الشيطان الرجيم، هذه شيطان مو بس يا بنتي، انقلعي بس انت كمان.
هو كده ما عنده شعر كده، ربي كده خلاه.
لا يا حبيبتي ما في، معليش، عمري ما شفت هذه بسة. طيب شكله أكيد هذه تاكل ناس، مو عشان تشوفها وما أدري إيش. إيش يعني هذه بسة يعني؟ خير. لو هات 20,000 مو 1500، لو هات 20,000 ما حد يشوف لها هذه. روحي انتي أحسن لك، روحي عشان تاخذي 1500.
እቺ ነገር ነገራችን ላይ ገርማኝ ነው ስንት ስቃይ እንዳለ ጭራሽ አንዳንዱ ውሻ ያስይዛል፣ አንዳንዱ ድመት። ሴቶቻችን ስንት ስቃይ ላይ ናቸው። እንግዲህ አረቦችን ኑሯቸውን የተላጃ ኑሮ አድርጌዋለሁ። ኧረ የሚያቃጥሉ ከዚህ ሁላ ነገር ፈጣሪ ያውጣችሁና ለሀገራችሁ ይብቃችሁ። የምሬን ነው። አይ ሴቶች እንዱ ስንት አይነት ጭንቀት ነው ያለባቸው። እንደዚህ አይነት ስራም ትጠራላችሁ። أسبوع كامل 500 ምናምን እችን ብሳት ይዛለ ምናምን። ድመት ደግሞ መላጣ ድመት ድመት ነው ሰው ነው። ወላሂ እኔ ገራሚ ነው፣ ገራሚ ነገር ነው ያለው። ኧረ ስንቱ እናያለን፣ ገና ብዙ እናያለን።